ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ሰላም መጣችሁ ወደ ገጠር ልጅ ቲዩብ ቻናል ማለት ነው። ለቻናሌ አዲስ ከሆናችሁ like፣ subscribe ን ማድረጋችሁን እንዳትረሱ። ሁሌም አዳዲስ ቪዲዮዎች እንድለቅ ደግሞ የደውሏን ምልክት በመጫን all የሚለውን በመንካት ቤተሰብ ይሁኑ። በመቀጠልም ይዤላችሁ የመጣሁት የዛሬው ሰበር ዜና ነው። በሰሞኑ ሲናፈስ የነበረውን ነው ማለት ነውና በሰሞኑ ምን ሲናፈስ ነበር ብትሉኝ ቡርኬ ትልቅ ሰው የምለው ልክ በ thumbnail ኡን እንዳያችሁት ማለት ነው። የእናቴን ሀገሬ እናቴ ሀገሬ በሚስቱ ላይ ትንሽ mood እየያዘ ነበር። ታዲያ ቡርኬ ምንድን ነው mood ያስያዘው በሚስቱ ላይ? ቡርኬ እስቲ የቡርኬን ንግግር አድምጠን እንምጣ ማለት ነው።
እናት ሀገሬ፣ እናት ሀገሬ፣ ቡታጅራ ድረስ ሂዶ 500,000 ብር ጠየቀ share ለማድረግ። እስኪ ይህን ቪዲዮ እዩለት። ወይ እናት ሀገሬ፣ ወይ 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 ቡታጅራ፣ ወይ ቡታጅራ፣ ቡታጅራ ድረስ ሄድክ ለመፈመስ። መጀመሪያ እስኪ ፍንጭትን የሚስትህን ጥርስ አስተክል፣ አስተክል እስኪ የሚስትህን ጥርስ ቡታጅራ ድረስ። አረ እንደዚህ famous ኦች እኮ የትንሽ ባለፈች የእናት ሀገሬ ልጅ አስተክልላት ጥርሱ እባክህ እናት ሀገሬ። አንተ ቡታጅራ ድረስ ሂደህ ለመፈመስ እዛ ድረስ ያለ ወጪ ጥርሷን አስተክልላት። እናት ሀገሬ ከልጅነት እስካሁን አብረን እናየዋለን። መፈምስ ደግሞ 500,000 ብር ጠየቃሉ share ለማድረግ። አረ እንደው ወይኔ ጉድ! አይ famous ኦች እናንተ፣ አንተ እኮ እስኪ ጥርሷን አስተክል እስኪ ምን እንደሚመስልኝልኝ ጥርስ። አይ እናት ሀገሬ፣ አይ እንደው አዛኝ ፀጉር ቤት እኮ ግን እንኳን ከዛች ፀጉር ቤት ወጣ። በእውነት እንኳን ከዛች ፀጉር ቤት ወጣ። ለማንኛውም ጥርሷን አስተክል፣ የሚስትህን ጥርሷን አስተክል። አሁን ፈምሰሃል የግድ ነው። አሊያም እናት ሀገሬ ጥሩ አይመጣም። ጥርሷን አስተክል። የትጅን እኛ ካሻለ አስተክል እንደምንም ብለህ የሚስትህን ጥርስ ከአደራ ብለው።
እና የቡርኬን ንግግር አዳምጠን መተናል ማለት ነው። ቡርኬ እንግዲህ በጣም mood እየያዘበትና ከምንም በላይ የሚስትህን ጥርስ አስገጥም አስተክልላት እያለው በጣም በሚስቱ ላይ mood እየያዘ ነበር። ታዲያ ቡርኬ ማለት ደግሞ ዛሬ የእናት አገሬ አማች ራሱ መሆን ይችላል። ምክንያቱም የእናት ሀገሬ ልጅ ምናልባት ቡርኬን ብታገባው ስለዚህ አማች ወይም አማት ይባላል በእኛ ማለት ነው። ታዲያ ቡርኬ ምን ነክቶት ነው? ቡርኬ ትልቅ ሰው ለምንድን ነው በእናት ሀገሬ mood የሚይዘው በሚስቱ ማለት ነው? እንዳውም የተለያዩ ፎቶግራፎችን እያመጣ ሚስትክ እንደዚህ ትመስላለች ብሎ ጨጓራውን ቅጥልጥልጥልጥል እስከሚያደርግ ድረስ በንዴት ተናዶ የእሱን ቪዲዮ ሁላ share እስከሚያደርግ ድረስ። ቆይ ቆይ ብሩኬ ግን ምን አስበ ነው? ምን አስበ ነው? እናም ደግሞ እናት ሀገሬ እውነትም እውነትም እኔ ሀገር ያለ ነበር ይመሰለኝ። በነገራችን ላይ ሀገር ነበር ያለ ይመሰለኝ። ለካ ቪዲዮውን ገባ ብዬ ስገባ ሀገር አይደለም ያሉት፣ ሌላ ቦታዋ ነው እና ሌላ ሀገር ነው ያሉት ማለት ነው። እና በጣም ነው የገረመኝ። እንዴ እውነትም ለካ ለመፈመስ ነው እንደ ኢትዮጵያ የገባው። ኧረ እውነት እውነት። እና 500,000 ብር መጠየቁ እናት ሀገሬ በጣም ገራሚ ነው ማለት ነው። የትላልቅ ዩቲዩበሮችን ነገር ከባድ ነው ሚስጥሩ፣ ከባድ ነው ሚስጥሩ። ታዲያ እናንተ ቡርኬ ጥሩ ነገር ሰርተዋል ብላችሁ ታስባላችሁ? እስቲ ሀሳባት አስተያየታችሁን በ comment አስቀምጡ ማለት ነው። ቡርኬ ምክንያቱም እሱ ትልቅ ሰው ነው። እንዴት በሷ የመሰለ mood ይዛለ? ጥርስ ደግሞ ማለት እኮ ጥርስ እኮ የእግዚአብሔር ስጦታ ነው። ብሩኬ ምነካክ ፍንጭት ነው እያሉ ነው። እስቲ እናት ሀገሬን ደግሞ ሰምተን እንምጣ። ምን ይሉ ይሁን በጥርሷ ጉዳይ ብዙ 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 ውጣ ውረዶችና በቃ ውጣ ውረዶች ነው ያልኩት። አይ ውጣ ውረዶች ሳይሆን ብዙ commentator ኦችና ብዙ አስተያየቶች እንዳሉ ይናገራሉ። እስቲ እናት ሀገሬን ደግሞ ከነ ቤተሰቡ ሰምተናቸው እንመለስ ማለት ነው። ፍትፈታው ይቀጥላል።
መነጋገሪያ የሆነውን ነገር እኔ አንዱን ካሳቀኝና ከተገረምኩበት ነገር እስቲ ለማንኛውም በመሀል እንግባና እነሱን አየትን አድርገን የመጡ እንግዶች አሉ። እነሱንም comment ኣቸውንም እያነበብን እንኳን ደህና መጣችሁ እንበላቸው። መጀመሪያ ጉዳይስ ራሱ መነጋገሪያ የሆነውን ነገር እኔ አንዱን ካሳቀኝና ከተገረምኩበትን ነገር እስቲ ለማንኛውም በመሀል
እና እያዳመጧችሁ ነው እንግዲህ ፍትፈታው ቀጥሏል ማለት ነው። እና በጥርሷ ጉዳይ ሰዎች ሌሎችስ ምን አሉ? ምን ተናገሩ? እስቲ ይቀጥላል እና አዳምጠን እንመለስ። ደግሞ እንዳይደብራችሁ ፈትፈት ፈትፈት እያደርግን ትንሽ እንቆያለን ከኔ ጋር ማለት ነው። እና እስቲ እናዳምጣቸው ህዝቦቹ ምን አሉ። ሌላ አንዳንዴ ብዙ ተመልካቾች በቃ እኛ እጃችን ለመጻፍና በሰው ላይ ያለንን ነገር እንደው መልኩ ምን አይነት ነው፣ ጥቁር ነው፣ ነጭ ነው፣ ውስጡ ምንድን ነው፣ ማር ነው፣ ጥቁር ነው፣ በቃ ምን ልበላችሁ ብቻ እኛ ኢትዮጵያውያን እኮ በቃ በሰው ላይ ለማፍጠጥ በሰው ላይ ያለን ነገር ዋይ አይወራ ነው አይወራ ነው። እና ለማንኛውም ሰምተን እንመለስ ማለት ነው ምን እንደሚሉ እስቲ ተመልካቾች ደግሞ ምን አሉ?
እንትን ችግር ኖሮብኝ የገንዘብ ችግር ኖሮ ወይም ተከፋይ በጣም አጓጉቶኝ አይደለም። የሆነ መልእክት የራሳችን ዩቱብን ይዘን ስንወጣ የሆነ ነገር ይዘን ልንመጣ ነው። የሆነ የራሳችን እቅድ የሆነ ነገር ይዘን መጥተን እንጂ ለ7 ቀን የምሰራ ሰው ነኝ። ልክ እንደ አንድ እንትኖች የሚናገሩት አንዳንድ ሰዎች ከፍተኛ ራስ ምታት የሚሆን ቃላት ውርውር ስታዩ ግን በጣም ያሳዝናል። በእንደዚህ አይነት ነገር ባይደረግ የተሻለ ነገር አለው ብዬ ገምታለሁ። ባባ ቁጭ በል፣ ቁጭ በል።
እና እናት ሀገሬ እንደሚለው ከሆነ እንግዲህ ሰምታችኋል። በጥርሷ ጉዳይም ጥርስሽ የዶሮ ምላስ ይገባበታል። ኧረ ጉድ፣ ኧረ ጉድ! እኛ ኢትዮጵያውያን በቃ እንደው ለምላስና ለጽሁፍ ወይም ደግሞ በቃ ለ text ያለን ጉጉት ግን ምን አክል እንደሆነ በጣም ገራሚ ነው። በጣም ገራሚ ነው ማለት ነው። ምን አክል እንደሆነ ምን አክል ለሰው ልጆች ምን አክል ምን አይነት በቃ አቋም እንዳለንና ምን እንደምንመኝ እንደው ፈጣሪ ያመጣውን ነገር ራሱ አምኖ ያለመቀበል በጣም ከባድ ነው። በጣም ከባድ ነን እኛ በጣም ከባድ ነን። በቃ ከምንም በላይ። እና በመቀጠልም ደግሞ ሌላው እናትና ልጅ ናቸውና ያው ቅድም እንደሰማችሁት ብሩኬ አማቻቸው ትሆናለህ፣ በእነሱ ላይ ሙድ መያዝ የለብህም ያልኩት ያለ ምክንያት አይደለም። ምክንያቱም ልጅቷ ልክ የኔን ታክላለች። ምናልባት እናትና ልጆች ናቸው፣ ግን ይታወቃል ማለት እናትና ልጅ መሆናቸው ያስታውቃሉ። ሌሎቹ ግን አይ እናትና ልጅ ሳትሆኑ እህትማማቾች ናችሁ እስከማለት ድረስ አንዳንዶቹ መንታ ናችሁ፣ አንዳንዶች ደግሞ ልጅሽ አይደለችም ብዙ ነገር ብቻ አሉ። እና ግን ምን ትላላችሁ እናንተስ? እናንተስ ምን ትላላችሁ? የእናት ሀገሬ ሀገር ቤት ደግሞ መግባት እሱ እንግዲህ ለመፈመስ ብዬ አይደለም ሀገር ቤት የገባሁት እያለ ነው። እኔ ለመፈመስ ብዬ አይደለም ሀገር ቤት የገባሁት፣ ገንዘብም አጥቼ አይደለም፣ የራሴ የሆነ ነገር ኖሮኝ ነው። የራሴ በፈታበት የራሴ ችግር ስለነበረብኝ ነው አገር ቤት የገባሁት ነው ያለው። እንግዲህ በጣም ደስ ይላል። ዞሮ ዞሮ ያው ይሳካልክ፣ የደከመና የለፋ ሲያልፍለት በጣም ደስ ይላል ማለት ነው እንደኔ። እና ደግሞ በቀጣይ ደግሞ አዲሱ ነገር ደግሞ በአዲስ ዜና ደግሞ ፎዚ የምትባል ወይም ፎዚ ሎጋምቦ YouTuber ማታቋት አላችሁ ብዬ አላስብም። እና በሰሞኑ ደግሞ ጠፍታለች ብሎ ሚዲያው ትንንሾቹ ሚዲያዎች ማለት ነው ልክ እንደኔ አይነቱ ትናንሾቹ ሚዲያዎች ልክ በቃ በፎዚ ስም በቃ ያልተደረገ ነገር የለም። እና ፎዚ ምን አድርጋ ነው? ፎዚ ምን ሰርታ ነው? ፎዚ አገባች፣ ፎዚ ፈታች፣ ፎዚ ወለደች እያሉ ነው። ነገር ግን ፎዚ እኔ እንደማውቃት በቪዲዮ ነው የምትወጣው። ወለደች፣ ወልጄ ያለው ብላለች መሰለኝ። እሷም ባሌ ጥሎኝ ጠፋ እያለች ነው። ነገር ግን እኔ ምንም ነገር ያየሁት ነገር የለም። ማለቴ እርጉዝ ሲሆኑ ሴቶች ፊታቸው የማበጥ፣ ሆዳቸው የማበጥ ምናምን ነገር፣ ቦርጭ ምናምን ነገር አላደል ይቀያየራሉ። ልክ ለምሳሌ እኔ አሁን እናቴን አይቻለሁ ባለ የእናቴን ረስቼዋለሁ። ልክ መዳሞችን እዚያውን እንዴት ነው በቃ እርጉዝ ሲሆኑ በጣም እንትን ይላሉ፣ ይቀያየራሉ። እና ፎዚ ደግሞ አንድ ቀንም ተቀየራ ምንም ብላ አላየዋትም። ምክንያቱም አብረን እንሰራ ነበር። ታዲያ ፎዚ ትላንትና ደግሞ በራሷ ቻናል እንግዲህ ባሌ ጥሎኝ ጠፋ፣ የኢትዮጵያ ወንዶች ገደል ግቡ እያለች እየዘገበች ነበር። እስቲ ፎዚ የምትለውን ደግሞ ምን አለች ፎዚ ስለ ወንዶች? የኢትዮጵያ ወንዶች ስለ ሴት ልጅ ክብር የላችሁም እንዴ ይናክል። እናም ደግሞ ፎዚ ከዛሬ ጀምሮ ስለ እኔ እንዳታወሩ እውነቱ ይሄ ነው ብላ እያሳሰበች ነበር። እነሆ ፎዚን ሰምተን እንመለሳለን። መልካም ቆይታ ይሆንላችሁ።
ያጠፉ ይገኛሉ። እንግዲህ ዛሬ እውነታውን ከኔ ሰምታችሁ መፍረድም ሆነ መናገርም ማውራትም በተለያየ ነገር በጣም ስሜቴ ተጎድቷል። ስትሳደቡ የዋላችሁ ሰዎች አላችሁ፣ ግን ልቦና ይስጣችሁ። በጣም ነው ያዘንኩት ማለት ነው። ለምትሉ ደግሞ እንደውም ከሀበሻ ወንድ 10 እጅ ባንጋሊ ወይም ፓኪስታን ይሻላል። ሀበሻውንማ አየነው እኮ የእኛኖቹን ማለት ነው። አየናቸው እኮ ምን ያክል ለሚስት ኢንሻአላህ። እሺ፣ ለኢትዮጵያውያን ሴቶች ምን ያክል ክብር እንዳላቸው ማለት ነው። ምድረ ውርደታም ሁላ ግን ዛሬ ሲሳደቡ በየቤቱ መዋላቸው ደግሞ በጣም ነው እኔ በጣም በጣም ነው የገረመኝ ማለት ነው። እያንዳንዱ ምድረ አስመሳይ ሁላ። ሁለታ እኔ ማለት በነገራችን ላይ 2 ወር ከምናምን ከ15 ቀን ምናምን ሆነኝ ከዩቱብ ላይ ከጠፋ ማለት ነው። እሺ፣ ቁጥሬን ድሮ ድሮ ዩቱብም ላይ ይገኛል comment ላይ፣ በኋላ ላይ መጨረሻም ላይ እነግራችኋለሁ ማለት ነው። በር ነኝ። እሺ፣ እና ምን መሰላችሁ፣ ባለፈ ያው ገብቼ ያለውን ነገር ተናግሬያለሁም። እናም ትናንትና ግን አንዳንድ ልጆች፣ በነገራችን ላይ የኔ ጓደኛ የምላቸው ናቸው፣ በደሳለኝ እና በመሰለኝ መሰለኝ ባንጋሊ ምናምን ገለመሌ ብለዋል። እና ባንጋሊ ብላችሁ እንትን ስሜን ያጠፋችሁ ሰዎች thumbnail እንድታነሱልኝ በአክብሮት እለምናለሁኝ። ምክንያቱም እኔ የሰው ልጅ ሰው በመሆኑ ብቻ አምናለሁኝ። ባንጋሊም ሆነ ፓኪስታኒም የሰው ልጅ ሰው ነው። ባገባ ችግር አልነበረም። ነገር ግን አንድ የማላምንበት ነገር አለ። ከሌላ ሀገር ዜጋ ጋር የማላምንበት ነገር ምንድን ነው? ቤተሰብ ኢትዮጵያ ነው ያለው፣ ሀገር ኢትዮጵያ ነው ያለው። ለሰው ሀገር ላይ ያገኘሁትን ሰው ማግባት እንደሌለብኝ ይሄ አንደኛው ውስጥ ያምናል፣ እውነት ነው ማለት ነው። ሲቀጥል ደግሞ ግን ስለ እኔ ባንጋሊ ምናምን እያላችሁ ያወራችሁ ልጆች ባንጋሊ አይደለም ሀበሻ ነው።
እና የፎዚን ድምፅ እንግዲህ ሰምተን መጥተናል። ፎዚ በጣም አዝናለች። ጓደኞቼም ስሜን አጠፉ እያለች ነው። እነሆም እና ወንዶች እንግዲህ ከኢትዮጵያ ወንዶች ከአበሻ ወንዶች በቃ ፓኪስታንና ሱዳን ምናምን ነገሮች እነሱ ይሻላሉ እያለች ነው። ወንዶችስ ምን ትሉ ይሆን? እውነት ፎዚ አግብታ ወልዳ ጥሏት ጠፍቶ ይሆን ባሏ? ጓደኞቿስ ታዲያ ምን ነካቸው? እኔ ግን አይመስለኝም። ማለቴ እያለቀሰች ነው በጣም እያለች ነው። እና እንግዲህ አትፍረድ ይፈረድብሃል ይባላል እና በጣም ያሳዝናል። እንደዛ ተፈጥሮ ከሆነ በጣም ያሳዝናል። ሴት ልጅ ክብር ነች። ሴት ልጅ ካገባች በኋላ ማንም ወንድ ጥሏት መጥፋት አይችልም። ተንከባክቦ ሊያኖራት ነው የሚገባው ማለት ነው። እና ምክንያቱም ሴት ልጅ ሴት በመሆኗ ብቻ ልትከበር ይገባል። እና ዞሮ ዞሮ ግን በሰው ሀገር መውለድ በዚህ ሰዓት በጣም ከባድ ነው። በዚህ ሰዓት በጣም ከባድ ነው። እንግዲህ ፎዝዬ እንግዲህ ጽናቱን ይስጥሽ ማለት ነው። ባልሽ ሞቶ አዊ የሞተ መስሎኝ እንግዲህ ምረቱን ይላክለት ልል ነበር። ለካ አለ፣ ትቷት ነው የጠፋው ማለት ነው። እና እንግዲህ ፎዝዬ እሱ ከጠፋ አንቺ ሌላ ማግባት ትችያለሽ፣ ምንም ችግር የለም። አራት ካመጣ አንቺ ስድስት፣ አራት ከጠጣ አንቺ ስድስት ጠጪ እንደሚባለው ማለት ነው። እና ለማንኛውም ለቤቴ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። የዛሬው ፍትፈታ ግን ደስ ይላል። ያው አንዳንዴ እስቲ በእንደዚህ mood እንምጣ ብለን አስበናል። እናም።